ኤፌሶን ምዕራፍ 5 ቁጥር 22 እስከ 33 በአዲሱ መደበኛ ትርጉም አነባዋለሁ። እንደዚህ ይላል። ሚስቶች ሆይ፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ክርስቶስ አካሉ ለሆነችውና አዳኟ ለሆናት ቤተ ክርስቲያን ራስ እንደሆነ ሁሉ ባልም የሚስቱ ራስ ነውና። እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስቶችም ለባሎቻቸው በማናቸውም ነገር እንደዚሁ መገዛት ይገባቸዋል። ባሎች ሆይ፣ ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ እናንተም ሚስቶቻችሁን ውደዱ። በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ፣ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት። ባሎችም እንደዚሁ ሚስቶቻቸውን እንደ ገዛ ሥጋቸው መውደድ ይገባቸዋል። ሚስቱን የሚወድ ራሱን ይወዳል። የገዛ ሥጋውን የሚጠላ ማንም የለም። ይመግበዋል፣ ይንከባከበዋል። ክርስቶስም ለቤተ ክርስቲያን ያደረገው ልክ እንደዚሁ ነው። እኛ የክርስቶስ አካል ብልቶች ነንና፣ ስለዚህ ሰው አባቱንና እናቱን ይተዋል፣ ከሚስቱም ጋር አንድ ይሆናል፣ ሁለቱም አንድ ሥጋ ይሆናሉ። ይህ ጥልቅ ምስጢር ነው። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ። ሆኖም ከእናንተ እያንዳንዱ ሚስቱን እንደ ራሱ አድርጎ ይውደዳት፣ ሚስትም ባሏን ታክብር ይላል። እግዚአብሔር ይባርካችሁ። ቁጭ በሉ። ይህንን ክፍል ለክርስቶስ ፍቅር መገዛት በሚል ርዕስ አብረን እንካፈላለን። ይህ ክፍል በጣም የታወቀ ክፍል ነው። በብዙ ክርስቲያኖች፣ በብዙ ቅዱሳን የታወቀ ክፍል ነው። የታወቀ ብቻ አይደለም፣ አነጋጋሪ ክፍል። ክፍሉ የታወቀ የሆነበት ምክንያት ስለ ባልና ሚስት ኃላፊነት የሚናገር ሰፊ ክፍል ስለሆነ፣ ብዙዎቻችን በብዙ ሰርግ ላይ ተገኝተን ሲነበብም ሲሰበክም የሰማነው ቃል ስለሆነ በጣም የታወቀ ቃል ነው ብዬ አስባለሁ። ይህ ክፍል አነጋጋሪ የሆነው የባልና የሚስትን ያለ ቅድመ ሁኔታ የሆነ ኃላፊነት ስለሚናገር፣ ኃላፊነቶቹ ያነጋግራል፣ ያነጋግራል። ባል ያለምንም ቅድመ ሁኔታ ሚስቱን እንዲወድ፣ ሚስትም ያለምንም ቅድመ ሁኔታ ለባሏ እንድትገዛ ስለሚናገር why ያነጋግራል፣ ያነጋግራል። እኛም ተነጋግረናል። በ Bible study ያችንም ተነጋግረናል። ከሰዎችም ጋር ተነጋግረናል። አነጋጋሪ ክፍል። በመሰረቱ ይህ ቃል እንደ እግዚአብሔር ቃልነቱ ለሕይወታችን መመሪያ ልናደርገው፣ ልንታዘዘው የሚገባ የእግዚአብሔር ቃል ስለሆነ ለባሎችም ለሚስቶችም ለእያንዳንዳቸው ደግሞ በትዳራቸው ለትዳራቸው በረከት የሚሆን ጠቃሚ የሆነ ምክር የሚሰጥ የእግዚአብሔር ቃል። እግዚአብሔር የሰጠንን የትዳራችንን በረከት enjoy ለማድረግ ወገኖቼ ሆይ፣ ትዳራችንን እንደዚህ እንዳነበብነው እንደ እግዚአብሔር ቃል መምራት አማራጭ የሌለው ክርስቲያናዊ ኃላፊነታችን። ይህ ክፍል በባልና በሚስት መካከል ስላለው ግንኙነት ትምህርት ውስጥ በሰፊው ይጠቀስ እንጂ ይህ ክፍል ለአማኞች ሁሉ፣ ለቤተ ክርስቲያን ጥልቅ የሆነ መልእክት የያዘ፣ ሰዎች በቀላሉ ሊረዱት በሚችሉት በጋብቻ ምሳሌ የተገለጠ ጥልቅ ትምህርት ያለበትም ክፍል ነው። ስለ ቤተ ክርስቲያንና ስለ ክርስቶስ ግንኙነት በግልጽ ከሚያስተምሩ የመጽሐፍ ቅዱስ ክፍሎች አንዱ እንደሆነ ሁሉ ሐዋርያው ጳውሎስ የባልና የሚስት ግንኙነትን ምሳሌ ባሎች ሆይ፣ ሚስቶች ሆይ እያለ ኃላፊነታቸውን ዘርዝሮ ከተናገረ በኋላ የዚህ ክፍል ዋና ሀሳብና ማጠቃለያው ቁጥር 32 ላይ ያለው ቃል፣ ይህ ጥልቅ ምስጢር ነው። ጥልቅ ምስጢር ነው። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እላለሁ፣ እናገራለሁ ይላል። እናገራለሁ። ወገኖቼ፣ የባልና የሚስት ግንኙነት እጅግ ጥልቅ ነው። በትዳር ያላችሁ ሰዎች ይህንን ትረዳላችሁ ብዬ አስባለሁ። በምድር ላይ ካሉ ከሰው ግንኙነቶች ሁሉ በላይ የባልና የሚስት ግንኙነት በጣም የሚገርም ግንኙነት ነው። የሚገርም ግንኙነት። እዛ ዝርዝር ውስጥ አልገባም። እናንተም ተገርማችኋል ብዬ አስባለሁ። አሁን አብራችሁት ከምትኖሩት ከትዳር ጓደኛችሁ ጋር ያላችሁን ግንኙነት ከሕፃንነት እስከ ህልፈተ ሕይወት ድረስ life ኣችሁን ስታስቡና ይሄን period ስታስቡ በጣም የሚገርም የባልና የሚስት ግንኙነት፣ የሚገርም ግንኙነት ነው። ሆኖም ግን ሐዋርያው በዚህ ክፍል ውስጥ የሚናገረው ከባልና ከሚስት ግንኙነት በላይ እጅግ የሚያስገርም ግንኙነት፣ እጅግ ጥልቅ የሆነ ግንኙነት፣ እጅግ ዕድሜ ዘመናችንን ስንገረም የምንኖርበት ግንኙነት የክርስቶስና የቤተ ክርስቲያን ግንኙነት ነው። ክብር ለእግዚአብሔር ይሁን። ሃሌሉያ። ይሄ ሚስጥር ጥልቅ ነው። ይሄን የምለው ስለ ጋብቻ አይደለም። ይሄን የምለው ስለ ቤተ ክርስቲያን ነው ብሎ ነው የሚናገረው። ስለ ቤተ ክርስቲያን። ወገኖቼ፣ ዛሬ ከዚህ ክፍል ስለ ባልና ሚስት ሳይሆን ስለ ክርስቶስና ስለ ቤተ ክርስቲያን እንማራለን። I know የጌታ እራት ነው። ክፍሉ ሲነበብ ዛሬ ደግሞ ስለ ጋብቻ፣ የሰርግ ቀን ነው እንዴ? ስለ ጋብቻ ልንማር ነው እንዴ እንዳላችሁ አስቤያለሁ። ካላላችሁ ጌታ ይባርካችሁ። ግን ስለ ጋብቻ አይደለም፣ ግን ስለ ባልና ሚስት አይደለም። ዛሬ ስለ ክርስቶስና ስለ ቤተ ክርስቲያን እንማራለን። እግዚአብሔር የተባረከ ይሁን። በዚህ ክፍል ውስጥ ክርስቶስ እንዴት ተገልጧል? በዚህ ክፍል ውስጥ ክርስቶስ ምንድን ነው? ምንድን ነው ክርስቶስ? ክርስቶስ ለቤተ ክርስቲያን ምኗ ነው? ምኗ ነው? ምኗ ነው? አራት ነገሮችን ተዘርዝረው እናገኛለን። አንደኛው ክርስቶስ ለቤተ ክርስቲያን ጌታዋ ነው። ጌታዋ ነው። ክርስቶስ ጌታ ነው። ሃሌሉያ። ቁጥር 22 ላይ እንደዚህ ብሎ ነው የሚናገረው፣ ለጌታ እንደምትገዙ ለባሎቻችሁ ተገዙ። ለጌታ ሲል ማነው ጌታ? ክርስቶስ። ክርስቶስ ጌታ የሚለው በዚህ ክፍል ውስጥ ክርስቶስን፣ ክርስቶስ ለቤተ ክርስቲያን ጌታ እንደሆነ፣ ቤተ ክርስቲያን ለጌታ እንደምትገዛ፣ ለጌታ እንደምትገዙ ብሎ ይናገራል። ስለዚህ ክርስቶስ ለቤተ ክርስቲያን ምኗ ነው? ጌታዋ ነው። ጌታዋ ነው። ኢየሱስ ጌታችን ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ በአንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 እስከ 6 ላይ እንደዚህ ብሎ ይናገራል። አንደኛ ቆሮንቶስ ምዕራፍ 8 ቁጥር 5 እስከ 6፣ መቼም ብዙ አማልክቶችና ብዙ ጌቶች አሉ፣ በሰማይም ቢሆን በምድርም አምላክ ተብለው የሚጠሩ አማልክት ቢኖሩ፣ ለእኛ ግን ሁሉ ነገር ከእርሱ የሆነ እኛም ለእርሱ የሆንን አንድ አምላክ አብ አለን። ደግሞ ሁሉ ነገር በእርሱ አማካኝነት የሆነ እኛም በእርሱ አማካኝነት የሆንን አንድ ጌታ ኢየሱስ ክርስቶስ አለን ይላል። ሃሌሉያ! አንድ ጌታ አለን። እርሱም ማን ነው? ኢየሱስ ክርስቶስ። ኢየሱስ የቤተ ክርስቲያን ጌታ ነው። ለቤተ ክርስቲያን ከኢየሱስ በቀር የምትገዛለት፣ ከኢየሱስ በቀር የምትኖርለት፣ ከኢየሱስ በቀር ሕይወቷን የምትሰጠው ሌላ ጌታ የላትም። ጌታ አንድ ነው፣ እርሱም ክርስቶስ። ክብር ለጌታ ይሁን። የክርስቶስን ጌትነት መጽሐፍ ቅዱስ ሲናገር የክርስቶስ አምላክነት፣ የክርስቶስ ፈጣሪነት፣ የክርስቶስ የበላይነት፣ የክርስቶስ ገዢነትን የሚያመለክት እንደሆነ በብዙ የመጽሐፍ ቅዱስ ክፍሎች ውስጥ እናያለን። በዚህ ባነበብነው በአንደኛ ቆሮንቶስ ላይ ሁሉ በእርሱ አማካኝነት የሆነ እኛም በእርሱ የሆንን ሲል የተፈጠርን ማለት ነው። የተፈጠርን። በዮሐንስ 1:1 ከ1 እስከ 3 ባለው ክፍል ውስጥ ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለማ? ያለ ክርስቶስ አልሆነም ነው የሚለው። እግዚአብሔር የተባረከ ይሁን። አልሆነም። የቤተ ክርስቲያን ጌታ አንድ ነው፣ እርሱም ክርስቶስ። ክርስቶስ ለቤተ ክርስቲያን ጌታዋ ነው። ክብር ለኢየሱስ ይሁን። ለዚህ ነው ኢየሱስ ጌታ ነው ብለን የምንጮኸው ስለሆነ። ሁለተኛው ክርስቶስ ለቤተ ክርስቲያን አዳኟ ነው። አዳኟ ነው። አዳኟ ነው። ክብር ለኢየሱስ ይሁን። ቁጥር 23 ላይ እንደዚህ ብሎ ይናገራል። ክርስቶስ አካሉ ለሆነችውና አዳኟ ለሆናት ለቤተ ክርስቲያን ብሎ ይናገራል። አካሉ ለሆነችውና አዳኟ ለሆነው ለቤተ ክርስቲያን። ክርስቶስ ለቤተ ክርስቲያን ምንድን ነው? አዳኟ ነው። አዳኟ ነው። ጌታ የተባረከ ይሁን። አካሉ ለሆነች ለቤተ ክርስቲያን አዳኟ ነው። ቤተ ክርስቲያንን የሚያድን፣ ለቤተ ክርስቲያን አዳኝ፣ የቤተ ክርስቲያን መድኃኒት እርሱ ጌታችን ኢየሱስ ክርስቶስ ነው። ክብር ለኢየሱስ ይሁን። ወገኖቼ፣ ቤተ ክርስቲያንን የሚያድን ሌላ አዳኝ የለም። ሌላ አዳኝ የለም። ቤተ ክርስቲያንን የሚታደግ፣ ቤተ ክርስቲያንን የሚያድን ሌላ አዳኝ የለም። ከዘላለም ጥፋት የሚያድን፣ ከኃጢአት ጨለማ የሚያድን፣ ከዘላለም ፍርድ የሚያድን፣ ከኩነኔ የሚያድን፣ ለዘላለም የሚያድን አዳኝ እርሱ ጌታችን ኢየሱስ ክርስቶስ ብቻ ነው። አዳኟ፣ አዳኟ። ለዚህ ነው ኢየሱስ ያድናል የምንለው። ያድናል። ከኢየሱስ በቀር ሌላ አዳኝ የለም። መጽሐፍ ቅዱስን ስናነብ አዳኝ አንድ እርሱም ክርስቶስ ብቻ እንደሆነ ይናገራል። ኢየሱስ ያድናል። ኢየሱስ ጌታ ነው። ክብር ለኢየሱስ ይሁን። ሶስተኛው ኢየሱስ ለቤተ ክርስቲያን ራስ ነው። ራስ ነው። ለቤተ ክርስቲያን ራስ ነው። እዚሁ ቁጥር 23 ላይ ክርስቶስ አካሉ ለሆነችውና አዳኟ ለሆናት ለቤተ ክርስቲያን ምንድን ነው? ራስ፣ ራስ ነው ይላል። ራስ እንደሆነ። ክብር ለጌታ ይሁን። ክርስቶስ የቤተ ክርስቲያን ራስ፣ የቤተ ክርስቲያን ራስ፣ የቤተ ክርስቲያን መሪ ነው። የቤተ ክርስቲያን ገዢ ነው። በቤተ ክርስቲያን ላይ supreme authority ያለው፣ የመጨረሻ ስልጣን ያለው እርሱ ክርስቶስ ባለስልጣን ነው። በቤቱ ላይ፣ በቤተ ክርስቲያን ላይ፣ በአካሉ ላይ። ምክንያቱም ክርስቶስ የአካሉ የቤተ ክርስቲያን ምን ስለሆነ? ራስ ስለሆነ። እግዚአብሔር የተባረከ ይሁን። እርሱ በቤተ ክርስቲያን ላይ ኃላፊ ነው። ክርስቶስ የቤተ ክርስቲያን ማንነት ነው። ያለ ራስ ማንነት የለም። በጣም የሚገርማችሁ አንድን ነገር ወይም አንድን ሰው ማን ነው ለማለት ራሱ መኖር አለበት። ራሱ ከሌለ ማንም አይደለም፣ ማንም አይደለም፣ ማንም አይደለም። ቤተ ክርስቲያን ራስ ከሆነው ከኢየሱስ ክርስቶስ በቀር ማንም አይደለችም፣ የለችም ቤተ ክርስቲያን። የቤተ ክርስቲያን መልክ ኢየሱስ ነው። የቤተ ክርስቲያን ውበት ኢየሱስ ነው። የቤተ ክርስቲያን ማንነት ኢየሱስ ነው። ያለ ኢየሱስ ቤተ ክርስቲያን ቤተ ክርስቲያን አይደለችም።
በቤተ ክርስቲያን ስም ልንሰበሰብ እንችላለን። ስማችን በጣም amazing የሆነ የቤተ ክርስቲያን ስም ሊሆን ይችላል። ግን ክርስቶስ ከሌለ ቤተ ክርስቲያን አይደለችም። ቤተ ክርስቲያን አይደለችም። ቤተ ክርስቲያን ያለ ክርስቶስ ምንም ነች። ክርስቶስ የቤተ ክርስቲያን ራስ ስለሆነ፣ ክርስቶስ የቤተ ክርስቲያን ሕይወት ስለሆነ፣ ክርስቶስ የቤተ ክርስቲያን ውበት ስለሆነ፣ ክርስቶስ የቤተ ክርስቲያን ማንነት ስለሆነ፣ ክርስቶስ የቤተ ክርስቲያን ራስ ስለሆነ፣ ቤተ ክርስቲያን ከክርስቶስ የተነሳ መልክ ያላት፣ ውበት ያላት፣ ሕይወት ያላት፣ ማንነት ያላት የክርስቶስ አካል ሆና ትኖራለች። እግዚአብሔር የተባረከ ይሁን። ክርስቶስ ለቤተ ክርስቲያን ምኗ ነው? ራሷ፣ ራሷ፣ ራሷ። ያለ ራስ ማንነት የለም፣ ማንነት የለም። አራተኛና የመጨረሻው በዚህ ክፍል ውስጥ የምናየው ክርስቶስ የቤተ ክርስቲያን ባለቤት ነው። የቤተ ክርስቲያን ባለቤት ነው። ይሄ ክፍል በተለያየ ሀሳብ በዚህ ክፍል ውስጥ ተገልጧል። ይሄ ሀሳብ፣ ይሄ ቃል ባለቤት የሚለው በቁጥር 23 ላይ ክርስቶስ አካሉ ለሆነችው ይላል። አካሉ ለሆነችውና አዳኟ ለሆነው ለቤተ ክርስቲያን ራስ ነው በሚለው ውስጥ አካሉ ለሆነችው፣ ለማን አካል? ለሱ አካል ለሆነች። ስለዚህ እሱ own ያደርጋታል ማለት ነው። የእሱ ነች። ቤተ ክርስቲያን የማንም አይደለችም፣ የክርስቶስ ነች። የእኔ አካል የሚላት ማን ነው? ክርስቶስ ነው። ያለ ክርስቶስ ቤተ ክርስቲያንን claim የሚያደርግ ካለ እሷ ቤተ ክርስቲያን አይደለች፣ አይደለች። ቤተ ክርስቲያንን የኔ የሚል ብዙ አለ፣ ያው ታውቃላችሁ። ግን የተጻፈው ቤተ ክርስቲያንን የኔ የሚል ክርስቶስ ብቻ ነው። የእሱ ያልሆነች ቤተ ክርስቲያን ቤተ ክርስቲያን አይደለች። በቁጥር 30 ላይ እኛ የክርስቶስ አካል ብልቶች ነንና ይላል። እኛ የክርስቶስ አካል ብልቶች ነን፣ የአካሉ ክፍሎች ነን እንጂ እኛ የአካሉ owner አይደለንም። የአካሉ ባለቤት እኛ አይደለንም። የእኛ አካል አይደለም። አካሉ የማን ነው? የክርስቶስ። እኛስ ምንድን ነን? በአካሉ ውስጥ ብልቶች ነን ነው የሚለው። በአካል ውስጥ ብልቶች ነን። በአካል ውስጥ የሆነ part ነን እንጂ እኛ ምንም አይደለንም። አካሉን own የሚያደርግ፣ አካሉ የኔ የሚል፣ actually ብልቶቹን በአንድ ላይ አገጣጥሞ የኔ አካል የሚል ክርስቶስ ብቻ ነው። ክርስቶስ ብቻ ነው። ቤተ ክርስቲያን ከክርስቶስ ሌላ የማንም አይደለችም። ከክርስቶስ ሌላ ሌላ የኔ ናት የሚለው ካለ እና ከሆነች የክርስቶስ ልትሆን አትችልም። ምክንያቱም መጽሐፍ ቅዱስ ሲናገር አንዲት የክርስቶስ ቤተ ክርስቲያን፣ አንዲት የክርስቶስ አካል ነው የሚል። እዚህ ይሄ አካል የክርስቶስ አካል፣ የዚህ አካል ባለቤት ራሱ ክርስቶስ። ክብር ለክርስቶስ ይሁን። በሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ እንደዚህ ይላል። የሐዋርያት ሥራ ምዕራፍ 20 ቁጥር 28፣ በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ጠብቁ ይላል። በገዛ ደሙ የዋጃትን የእግዚአብሔርን ቤተ ክርስቲያን ብሎ ነው የሚናገረው። ስለዚህ ቤተ ክርስቲያን የማን ናት? የእግዚአብሔር ናት። በክርስቶስ ደም የተዋጀች፣ በክርስቶስ ደም የተገዛች፣ የራሱ ያደረጋት የክርስቶስ ናት። ባለቤቱ ክርስቶስ፣ ክርስቶስ ዋጋ የከፈለላት፣ ከብርና ከወርቅ ይልቅ፣ ከሚያልፍና ከሚጠፋ ከዚህ ዓለም በማይታየውም ዓለም ካለው ማናቸውም ነገር ይልቅ እጅግ በከበረ ዋጋ በክርስቶስ ደም የተዋጀች፣ የዋጃት፣ የገዛት የክርስቶስ ናት ቤተ ክርስቲያን። የክርስቶስ ናት። ጌታ የተባረከ ይሁን። ቤተ ክርስቲያን ባለቤት አላት፣ ባለቤት አላት። ባለቤቷ ደግሞ ክርስቶስ ነው። ክርስቶስ ነው። ከክርስቶስ ሌላ ሌላ ባለቤት የላት። የኔ የሚላት ሌላ ማንም የለም። ወገኖቼ፣ ይሄ ክፍል ክርስቶስ እና ቤተ ክርስቲያን ስላላቸው ግንኙነት ሲናገር ክርስቶስ ለቤተ ክርስቲያን ምኗ እንደሆነ እንደዚህ አይነት አስገራሚ ነገር ነው የሚናገረው። ክርስቶስ ለቤተ ክርስቲያን ጌታዋ ነው። ክርስቶስ ለቤተ ክርስቲያን አዳኟ ነው። ክርስቶስ ለቤተ ክርስቲያን ራሷ ነው። ክርስቶስ ለቤተ ክርስቲያን ባለቤቷ፣ ባለቤቷ። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ፣ ሃሌሉያ። ይሄ አዳኟ የሆነው፣ ይሄ ጌታዋ የሆነው፣ ይሄ ራሷ የሆነው፣ ይሄ ባለቤቷ የሆነው ለአካሉ ለቤተ ክርስቲያን ያልሆነው ነገር የለም፣ ያልሆነው ነገር። በቀረው ጥቂት ጊዜ ደግሞ ክርስቶስ ለቤተ ክርስቲያን ምን አደረገ? ምን አደረገ? ምን አደረገላት? ምን አደረገላት? በዚሁ ክፍል ውስጥ የምንመለከታቸውን ጥቂት ሀሳቦች አብረን እንመለከታለን። ክርስቶስ ቤተ ክርስቲያንን ወደዳት። የመጀመሪያው ነገር ወደዳት፣ ወደዳት። ወገኖቼ፣ ይህንን ወደዳት በቃላት ለመግለጥ በቂ የሆኑ ቃላት የሉም። በኋላ እናየዋለን። የሉም፣ በቂ ቃላት የሉም። ምናልባት የሰውን ፍቅር በሆኑ ቃላት መግለጥ ይቻል ይሆናል። የክርስቶስን ፍቅር፣ ክርስቶስ ለቤተ ክርስቲያን ያለውን ፍቅር ለመግለጥ በቂ ቃል የለም። ምክንያቱም እኛ ፍቅር የምናውቀው እኮ በፊልም፣ በመጽሐፍ ምናምን፣ በልብ ወለድ ነው ፍቅር የምናውቀው። ፍቅር ሲባል የሆኑ ሙቪዎች ነው ትዝ የሚሉ፣ የሆኑ መጽሐፎች ነው ወደ አእምሯችን የሚመጡ። Somebody ይወደኛል ብለን ለመግለጥ እንኳን ብዙ የገባን አይመስለኝም። የክርስቶስ ፍቅር ወገኖቼ ሆይ ከማናቸውም ፍቅር በላይ ነው። ክብር ለኢየሱስ ይሁን። ቃላት ሊገልጡት፣ ሙቪዎች ገልጠው ሊያሳዩን የሚችሉት አይነት አይደለም፣ አይደለም፣ አይደለም። በባልና በሚስት ካለው ፍቅር እጅግ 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 የላቀ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። የላቀ አስገራሚ ፍቅር። ክርስቶስ ቤተ ክርስቲያንን ወደዳት። በቃ ወደዳት። ያላን በቃ ወደደኝ እንጂ ምናምን ብለን ወደደኝን ትንሽ ነገር ልናደርገው ፍጹም አይገባም። ምክንያቱም ክርስቶስ ለቤተ ክርስቲያን የሆነው ሁሉ እንዲሆን ያደረገው ለቤተ ክርስቲያን ያለው ፍቅር። ክብር ለኢየሱስ ይሁን። ክርስቶስ ለእኔና ለእናንተ የሆነውን ሁሉ እንዲሆን ያደረገውን ሁሉ እንዲያደርግ ያደረገው፣ ወደፊትም እንዲያደርግልን የምንፈልገውና የሚፈልገው ነገር ካለ የሚያደርግልን because he loves us፣ በቃ ስለሚወደን፣ አንዳንዴ ስለምንጸልይ፣ አንዳንዴ ስለምንጾም፣ አንዳንዴ ይሄን ካላደረክ deadline አበጅተን ከዚህ በኋላ እዚህ ድረስ ካልተመለሰ በቃ ይለይልናል። እግዚአብሔር ቸርነት ያደርግልን። አንዳንዶቹማ በቃ እንጋጠም እስቲ ና ውረድና ምናምን ማለት ጀምረዋል። እግዚአብሔር እንደው በቃ ግዳ እጃችንን ጠምዝዘን፣ እጁን ጠምዝዘን የሆነ ነገር እንዲሆንልንና እንዲያደርግልን። ወገኖቼ፣ ምንም ስለሆነ አይደለም ክርስቶስ የሚያደርግልን፣ ስለወደደን ነው። ሃሌሉያ! ስለወደደን። እስቲ ስለወደደን፣ ስለወደደኝ። እስቲ ክርስቶስ ለእኔ የሆነውን የሆነው ስለወደደኝ ነው። ክርስቶስ ለእኔ የሚያደርገውን የሚያደርገው ስለወደደኝ ነው። ስለወደደኝ። ክብር ለኢየሱስ ይሁን። ለወደደን፣ ከኃጢአታችንም በደሙ ላጠበን፣ ለአባቱና ለአምላኩ ካህናትና መንግስት እንድንሆን ላደረገን ለታረደው በግ ክብር ይሁን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለኢየሱስ ይሁን። ለወደደን፣ ከኃጢአታችንም በደሙ ላጠበን ለታረደው በግ ክብር ይሁን። ክብር ለኢየሱስ ይሁን። ለምን ብላችሁ ጠይቃችሁ ታውቃላችሁ? ጌታ የሆነ ነገር አድርጎላችሁ የሆነው ነገር ያው ትንሽ ነገር ነው። አሁን ለእኛ ትልልቅ እሱ ነው እንጂ ትንሽ ነው። የሆነ ቤት ቢገዛልን ትንሽ ነው። Latest የሚባል መኪና ቢገዛ በጣም በጣም ትንሽ ነው ካደረገልን ከሌላው ጋር ሲወዳደር። ለእኛ እሱ ትልቅ ስለሆነ ግን እሱም ሲደረግ ለምን ብላችሁ ታውቃላችሁ? ለምንም አይደለም፣ ስለወደደ፣ ስለወደደ። ጌታ የተባረከ። እንዲሁ ስለወደደ እግዚአብሔር ይባረክ። ሃሌሉያ። ቤተ ክርስቲያንን ወደደ። ክርስቶስ ቤተ ክርስቲያንን የወደደበትን ፍቅር የስነ መለኮት አስተማሪዎች በግሪክ ፍቅር የሚገለጥባቸው ብዙ ቃላት አሉ። ለክርስቶስ ፍቅር የተመረጠው ቃል አጋፔ የሚለው አጋፔ። በአጋፔ ፍቅር ክርስቶስ ቤተ ክርስቲያንን ይወዳል። ምን ማለት ነው አጋፔ? Unconditional የሆነ love፣ unconditional፣ ቅድመ ሁኔታ የማይጠይቅ ፍቅር፣ በዚህ ምክንያት የማይባል ፍቅር፣ ከተፈቃሪው ጋር የማይያያዝ ፍቅር፣ ምክንያት የማይፈልግ ፍቅር። በአጋፔ ፍቅር ክርስቶስ ወዶናል። ሃሌሉያ። ለዚህ ይመስለኛል ዘማሪው በመገረም ለምን ወደድከኝ አልልህም፣ በእርግጥ ወደኸኛል። የፍቅርህ መግለጫ ይሄ ነው። ለእኔ ተወግተሃል። አንተ ለእኔ የሆንከውን ያህል እኔ ለአንተ አልሆንኩም። ምን ያህል እንደሆነ አላውቅም፣ ለክቼ አላየሁም። ይገርማል የጌታ ፍቅር። ለምን ወደደ? ይሄ አጋፔ የሆነው ፍቅር ምን አይነት ፍቅር እንደሆነ በመጽሐፍ ቅዱስ በስድስት ቦታዎች ላይ የተገለጠውን ፈጠን እያልኩ እነግራችኋለሁ። አጋፔ ምን አይነት ፍቅር ነው? አንደኛው እንዲህ ብዬዋለሁ፣ የእንዲሁ ፍቅር። አጋፔ የእንዲሁ ፍቅር ነው። ጌታ ለምን ወደደን? እንዲሁ፣ እንዲሁ፣ for nothing። ዮሐንስ 3:16 በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለምን እንዲሁ ወዷል። አጋፔ የእንዲሁ ፍቅር። ሁለተኛው የፈቃዱ ፍቅር ብየዋለሁ። የፈቃዱ ፍቅር በሆሴዕ ምዕራፍ 14 ቁጥር 4 ላይ እንደዚህ ይላል እግዚአብሔር። ሆሴዕ 14:4፣ በገዛ ፈቃዴ እወዳቸዋለሁ። በቃ። ለምን ትወዳቸዋለህ? የሆሴዕ መጽሐፍ ስታነቡ እስራኤል የሚወደድ character የላትም። በፍጹም፣ በፍጹም፣ በፍጹም። ሆሴዕን ከዚህ በፊት ያየነው ይመስላል። በፍጹም የታመነች አይደለችም። ለእግዚአብሔር የምትመች አይደለችም። እግዚአብሔር እንደሚፈልጋት አይነት የሆነች አይደለችም። ከዳተኛ ናት፣ አመንዝራ ናት። ግን እግዚአብሔር እንዲህ ይላል፣ በገዛ ፈቃዴ እወዳችኋለሁ። ሃሌሉያ። ለምን ወደድከን ጌታ ሆይ? በቃ ፈቅጄ፣ ፈቅጄ። ክብር ለኢየሱስ። በፈቃዱ የወደደን ጌታ ስሙ የተባረከ። ሶስተኛው የዘላለም ፍቅር፣ የዘላለም ፍቅር። በኤርምያስ 31 ቁጥር 3 ላይ የእግዚአብሔር ቃል እንደዚህ ይላል፣ በዘላለም ፍቅር ወድጄሻለሁ። ሃሌሉያ! በዘላለም ፍቅር። ዘላለም ስንት ዓመት ነው ወገኖች? ሰዎች አሁንስ በቃ ፍቅር አለቀብኝ ሲሉ አልሰማችሁ? አለቀብኝ። በተለይ ደግሞ ባልና ሚስት ቤት፣ ባልና ሚስት መካከል እንደዚህ አይነት ነገር በጣም common። እንዴ ወደህ አይደለም ያገባሃት ሲባል sorry ፍቅር አለቀብኝ። እንዴ ያኔ በቃ ያላንቺ መኖር አልችልም፣ እሞታለሁ፣ እደፋለሁ ስትል አልነበረ እንዴ? I'm sorry አለቀ፣ ፍቅር ያለቀ። የሰው ፍቅር conditional ስለሆነ ያልቃል። የጌታ ፍቅር ሃሌሉያ unconditional ስለሆነ አያልቅም። ጌታ ለዘላለም ይወደናል። ክብር ለእግዚአብሔር። የዘላለም ፍቅር፣ የዘላለም ፍቅር። ውበት ይለወጣል፣ ሀብት ይጠፋል፣ ጤና ይበላሻል፣ ብዙ ነገሮች እንዳልሆኑ ይሆናሉ። በዚህ ውስጥ የማይለወጥ ሰው የለም። ለዘላለም የሚወድ የማይለወጥ ፍቅር የክርስቶስ ፍቅር ብቻ ነው። ሃሌሉያ። ክርስቶስ ለቤተ ክርስቲያን አፍቃሪዋን በዚህ ፍቅር ቤተ ክርስቲያን ወደደ። አራተኛው የራሱ ፍቅር፣ የራሱ ፍቅር። በሮሜ ምዕራፍ 5 ቁጥር 8 ላይ እንደዚህ ይላል፣ ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና እግዚአብሔር ለእኛ ያለውን የራሱን ፍቅር ያስረዳል ይላል። እግዚአብሔር የተባረከ። የእኛን ፍቅር ሳይሆን፣ የሌላ ፍቅር ሳይሆን፣ የራሱ የእግዚአብሔር ፍቅር፣ የራሱ initiative፣ የራሱ ባህሪ፣ የራሱ ማንነት የሆነ ፍቅር አጋፔ። ኃጢአተኛን ማን ይወዳል? ሮሜ 5ንም ያየነው ይመስለኝ። ልንወደድ የማይገባንን ኃጢአተኞችን ወዶ የሞተ ክርስቶስ ብቻ ነው። ለምን? በራሱ ፍቅር ስለወደደ። የጌታ ስም ብሩክ ይሁን። አምስተኛው ለማንም የሌለው ፍቅር፣ ለማንም የሌለው ፍቅር። ይሄ አጋፔ ያለው ማን ጋ ብቻ ነው? ክርስቶስ ጋር ብቻ፣ ክርስቶስ ጋር ብቻ፣ ክርስቶስ ጋር ብቻ። ከክርስቶስ በቀር እንዲህ አይነት ፍቅር ማንም ጋር የለም፣ የለም። ወገኖቼ በጣም በእግዚአብሔር ቃል እርግጠኛ ሆኜ እነግራችኋለሁ፣ ክርስቶስ እንደሚወዳችሁ እናንተን የሚወድ ሌላ የለም። ማንም የለም። ብዙ ነገር ብትጠረጥሩ የክርስቶስን ፍቅር ግን አትጠርጥሩ። በእውነት በፍጹም አትጠርጥሩ። እንትን ስለሆነ እንደዛ ስለሆነ በፍጹም አትጠርጥሩ። ክርስቶስ ይወደናል። ክብር ለእግዚአብሔር ይሁን። እንዲህ አይነት ፍቅር ለማንም ለማንም የለውም። ጌታ ኢየሱስ ነው ያለው ዮሐንስ 15:13፣ ነፍሱን ስለ ወዳጆቹ ከመስጠት ይልቅ ከዚህ የሚበልጥ ፍቅር ለማንም የለውም። ለማንም የለውም። እንዲህ አይነት ፍቅር ማንም ጋር የለውም። ማንም ጋር የለውም። ክርስቶስ የሆነውን አስቡና፣ የሆነውን ሁሉ ከፍቅር የተነሳ እንደሆነ አስቡና ማን ይሆናል? ማንም። ይሄ ፍቅር የክርስቶስ ብቻ የሆነ ፍቅር። ክብር ለወደደ ይሁን። የመጨረሻው ስድስተኛ ከመታወቅ የሚያልፍ ከመታወቅ የሚያልፍ ፍቅር። ኤፌሶን 3:18 እና 19 እንደዚህ ይላል፣ ከቅዱሳን ሁሉ ጋር ስፋቱና ርዝመቱ ከፍታውና ጥልቀቱም ምን ያህል መሆኑን ለማስተዋል ከመታወቅም የሚያልፈውን የክርስቶስን ፍቅር ለማወቅ ትበረቱ። ጌታ የተባረከ። ኦ የጌታ ስም ብሩክ ይሁን። ለዚህ ነው ቃላት ሊገልጡት አይችሉም ያልኩት። አይችሉም። ከፍታው የት ድረስ ነው? አይታወቅም። ስፋቱ የት ድረስ ነው? We never know፣ አናውቀውም። የክርስቶስ ፍቅር ወገኖቼ ሆይ ከመታወቅ የሚያልፍ ፍቅር ነው። ክብር ለኢየሱስ ይሁን። ከመታወቅ በሚያልፍ ልዩ በሆነ ፍቅር የወደደን ጌታ ስሙ የተባረከ ይሁን። ስሙ የተባረከ ይሁን። የክርስቶስ ፍቅር የእንዲሁ ፍቅር ነው። የክርስቶስ ፍቅር የፈቃዱ ፍቅር ነው። የክርስቶስ ፍቅር የዘላለም ፍቅር ነው ወገኖቼ። የክርስቶስ ፍቅር የራሱ የክርስቶስ ብቻ የሆነ ፍቅር ነው። ይሄ ፍቅር ለማንም የሌለ ፍቅር ነው። ይሄ ፍቅር ከመታወቅ የሚያልፍ ፍቅር። በዚህ ፍቅር ተወዳችኋል። በዚህ ፍቅር ተወደናል። ክርስቶስ ቤተ ክርስቲያንን እንዲህ ነው የወደደው። ክብር ለጌታ ይሁን። ክብር ለጌታ ይሁን። ከዚህ በኋላ ቤተ ክርስቲያን፣ ክርስቶስ ለቤተ ክርስቲያን እንዲህ አደረገ፣ እንዲህ አደረገ ብለን ብንዘረዝር ዝርዝሩ ሁሉ እዚህ ፍቅር ውስጥ ነው የሚገባው። ጌታ ስለሚወዳት ለቤተ ክርስቲያን የማይሆነው ነገር የለም። የማይሆነው ነገር የለም። የማይሆነው ነገር የለም። ደግሞ ያልሆነው ነገር የለም። ሁለተኛ ምን አደረገ ክርስቶስ ለቤተ ክርስቲያን? ስለ እርሷ ራሱን ሰጠ። ራሱን ሰጠ። በፍቅር ራሱን ሰጠ። ክብር ለኢየሱስ ይሁን። ኤፌሶን 5:25 ክርስቶስ ቤተ ክርስቲያንን እንደወደዳትና ራሱንም ስለ እርሷ አሳልፎ እንደሰጠ ይላል። እንደሰጠ፣ ራሱን ሰጠ። ለቤተ ክርስቲያን ራሱን ሰጠ። ወገኖች፣ አንድ ነገር ብቻ ብዬ ይህን ሀሳብ ባልፈው ደስ ይለኛል። ክርስቶስ ለቤተ ክርስቲያን ሊሰጠው የሚችለው ከራሱ የበለጠ ምን ነገር አለ? ምን ነገር አለ? ከክርስቶስ የሚበልጥ ክርስቶስ ለቤተ ክርስቲያን ሊሰጠው የሚችለው ምን ነገር አለ? ወገኖቼ፣ ራሱን የሰጠን ክርስቶስ የተባረከ ይሁን። ዛሬ ቤተ ክርስቲያን ይሄ አልተሰጠኝም፣ ይሄ የለኝም፣ ያ የለኝም፣ complain ነው አይደል? Complain። ቢገባን ምን ያልተሰጠን ነገር አለ? ራሱን እኮ ነው ክርስቶስ የሰጠን። ራሱን እኮ ነው የሰጠን። ራሱን እኮ ነው ስለኛ sacrifice ያደረገው፣ መስዋዕት ያደረገው። እዚሁ ኤፌሶን 5 ቁጥር 2 ላይ እንዲህ የሚል የእግዚአብሔር ቃል አለ። ኤፌሶን 5:2፣ ክርስቶስ እንደወደደን ራሱንም ስለ እኛ መልካም መዓዛ ያለው መባና መስዋዕት አድርጎ ለእግዚአብሔር እንደሰጠ እናንተም በፍቅር ተመላለሱ። ክርስቶስ እንደወደደን በፍቅር ራሱን ስለ እኛ መባና መስዋዕት አድርጎ እንደሰጠ፣ ክርስቶስ ስለኛ ስለ ቤተ ክርስቲያን ራሱን ሰጠ። ክብር ለኢየሱስ ይሁን። ራሱን ሰጠ፣ መስዋዕት አድርጓል። ነፍሱን ሰጥቷል። ከፍቅር የተነሳ ሕይወት ይሆንላት ዘንድ ስለ እርሷ መስዋዕት ሆኗል። ሶስተኛ፣ ክርስቶስ ለቤተ ክርስቲያን ምን አደረገላት? የራሱ አደረጋት። የራሱ አደረጋት ቤተ ክርስቲያን።
አካሉ አደረጋት። አካሉ አደረጋት፣ ወሰዳት፣ ዋጋ ከፍሎ የራሱ አደረጋት። ክብር ለኢየሱስ ይሁን። ለቤተ ክርስቲያን የክርስቶስ አካል ከመሆን የሚበልጥ ምን ነገር አለ? የእሱ ከመሆን የሚበልጥ ምን ነገር አለ? ምን ነገር አለ? አንዳንድ ጊዜ የተከበሩ ወይም ባለጠጋ ወይም ታዋቂ ወይም የሆኑ ትልልቅ የምንላቸው ሰዎች አሉ አይደል? ነገስታት፣ መሪዎች ምናምን። የእነሱ ሎሌ እንኳን ብሆን አይደል? እነሱ ጋር እንደው ይሁን የእነሱ family ብሆን። ክርስቶስ ሎሌም አይደለም፣ family ም አይደለም፣ አካል አደረገ። አካል፣ የእሱ አካል የራሱ አደረገ። ጌታ የተባረከ ይሁን። የራሱ አደረገ። ቁጥር 26 እና 27፣ በቃሉ አማካኝነት በውሃ አጥቦ በማንጻት እንድትቀደስ፣ እንዲሁም ጉድፍ ወይም የፊት መጨማደድ ወይም አንዳች እንከን ሳይገኝባት ቅድስትና ነውር አልባ የሆነች ክብርት ቤተ ክርስቲያን አድርጎ ለራሱ ሊያቀርባት ነው። ራሱ ሊያቀርባት፣ ቆሻሻዋን አራግፎ፣ የፊት መጨማደዷን አስወግዶ፣ ነውሯን አስወግዶ። Actually እንዲህ አይነት የቆሸሸ ለእሱ ልትሆን አይገባም። ስለወደዳት ግን ማለፍ አልቻለም። አጣጥቦ፣ ወልውሎ፣ አሳምሮ፣ አራግፎ፣ ቀድሶ፣ አንጽቶ፣ ሃሌሉያ፣ አካል አደረጋት፣ የራሱ አደረጋት። ክብር ለጌታ ይሁን። ክብር ለጌታ ይሁን። ክርስቶስ ራሱን የሰጠው ቤተ ክርስቲያን እንዲህ አጥቦና ቀድሶ አሳምሮ የራሱን ያደርጋል። አራተኛና የመጨረሻው ሀሳብ፣ ክርስቶስ ለቤተ ክርስቲያን ምን አደረገ? ቤተ ክርስቲያንን ይንከባከባል፣ ይንከባከባል። ቤተ ክርስቲያንን ይንከባከባል። ቤተ ክርስቲያንን ተንከባከበ ክርስቶስ። ኦ ሃሌሉያ! ተንከባከበ። የሚገርም ነው። ቁጥር 29 እና 30፣ የገዛ ስጋውን የሚጠላ ማንም የለም። እውነት አይደል? ጤነኞች ከሆንን፣ አንዳንዴ አስቸጋሪ ጤና ሲዛባ ከራሳችን መጣላት እንጀምራለን። ራስ መጥላት አደገኛ ነገር። እውነቱ ግን እንደው ትክክለኛ normal ከሆነ ራሳችንን አንጠላ። የገዛ ስጋውን የሚጠላ ማንም የለም። ስለዚህ ይመግበዋል፣ ይንከባከበዋል። ክርስቶስም ያደረገው እንደዚሁ ነው ይላል። እግዚአብሔር የተመሰገነ። ክርስቶስም ለቤተ ክርስቲያን ያደረገው ልክ እንደዚህ ነው። ልክ እንደዚህ ነው ይልና ቁጥር 30፣ እኛ የክርስቶስ አካል ብልቶች ነንና ይላል። ለምንድን ነው እንደዚህ ያደረገው ክርስቶስ? ሰው እንኳን አካሉን ይንከባከብ የለ? ክርስቶስ እንዴት አካሉን ይጠላል? እንዴት አካሉን አይንከባከብም የሚል ነው። እንደዚህ ነው ያደረገው ክርስቶስ። አካሉን ይመግባል፣ አካሉን ይንከባከባል። ክብር ለኢየሱስ ይሁን። የቤተ ክርስቲያን ተንከባካቢ፣ የቤተ ክርስቲያን መጋቢ ኢየሱስ ይመግበዋል፣ ይንከባከበዋል። ክርስቶስ ያደረገው እንደዚህ እንደዚህ ነው ያደረገው ክርስቶስ። የጌታ ስም ብሩክ ይሁን። የጌታ ስም ብሩክ ይሁን። ወገኖቼ፣ ቤተ ክርስቲያን የሆነ ሩቅ አትሂዱ። ቤተ ክርስቲያን የሆነ ሌላ ትልቅ institution አታስቡ። ቤተ ክርስቲያን እኛ ነን። ክርስቶስ የሚመግበን፣ ክርስቶስ የሚንከባከበን አስባችሁ ታውቃላችሁ? በክርስቶስ እንክብካቤ ውስጥ እንዳለ። ሃሌሉያ፣ ሃሌሉያ። ክርስቶስ ይንከባከባል። የጌታ ስም ብሩክ ይሁን። ስለዚህ ዛሬ የቤተ ክርስቲያን ጌታ የሆነው ኢየሱስ የኛ ጌታ ነው። ኢየሱስ የኛ አዳኝ ነው። ኢየሱስ የኛ ራስ ነው። ኢየሱስ የኛ ባለቤት ነው። የኛ ባለቤት። እርሱ በአጋፔ ፍቅር ወዶናል ወገኖች። ሊገለጥ በማይችል ልዩ በሆነ ፍቅር እርሱ ወዶናል። ስለኛ ራሱን አሳልፎ ሰጥቷል። ይንከባከበናል ኢየሱስ። ክብር ለኢየሱስ ይሁን። ኢየሱስ ለእኛ ያላደረገው ነገር የለም። እዚህ ድረስ ያለው እስካሁን ያየነውን ሁሉ ኢየሱስ እንዲሆን ምንም የኛ ኃላፊነት የለም። ምንም ያደረግነው ነገር ከምንም ተነስቶ አይደለም። ስለሚወደን፣ ሃሌሉያ፣ ስለሚወደን፣ ክብር ለጌታ ይሁን። ስለሚወደን፣ ስለሚወደን የኛ የራሱ አደረገን። ስለሚወደን አካሉ አደረገን። ስለሚወደን ይንከባከበናል። ስለሚወደን ስለኛ ራሱን አሳልፎ ሰጥቷል። ስለሚወደን የጌታ ስም ብሩክ ይሁን። የዚህ ክፍል መጨረሻ እንግዲህ ክርስቶስ እንዲህ የሚወደን ከሆነ የእኛስ ምላሽ ምንድን ነው መሆን ያለበት የሚለውን እናይና እንጨርሳለን። ምንድን ነው የእኛ ምላሽ? የቤተ ክርስቲያን ምላሽ ለዚህ ለሚወዳት ጌታ፣ ለዚህ ለሚወዳት አዳኝ፣ ለሚወዳት ራስ፣ ለሚወዳት ባለቤት ቤተ ክርስቲያን ምን ትሁን? ምን ታድርግ? የሚገርም ብዙ ነገር እንድታደርግ አይደለም የተባለው። አንድ ነገር፣ ቤተ ክርስቲያን ለክርስቶስ እንድትገዛ፣ እንድትገዛ፣ በቃ ይሄ ቤተ ክርስቲያን ለክርስቶስ እንድትገዛ፣ ለክርስቶስ እንድትታዘዝ፣ ክርስቶስን እንድታከብር። በቃ ይሄ ነው የቤተ ክርስቲያን ኃላፊነት። ምዕራፍ 5 ቁጥር 22፣ ሚስቶች ሆይ ለጌታ እንደምትገዙ፣ ለጌታ እንደምትገዙ፣ ለጌታ ትገዛለች ቤተ ክርስቲያን። በነገራችን ላይ ሚስቶች ቤተ ክርስቲያን፣ ባሎች ክርስቶስ አይደለም። ባሎችም ሚስቶችም ቤተ ክርስቲያን ናቸው። እሺ፣ ባሎችም ሚስቶችም ቤተ ክርስቲያን ናቸው። ክርስቶስ የቤተ ክርስቲያን ራስ። ቤተ ክርስቲያን ለክርስቶስ ምን ታደርጋለች? ትገዛለች፣ ትገዛለች። ቁጥር 24፣ እንግዲህ ቤተ ክርስቲያን ለክርስቶስ እንደምትገዛ፣ ቤተ ክርስቲያን ለክርስቶስ ምን ትላለች? ትገዛለች፣ ትገዛለች። ምዕራፍ 5 ቁጥር 21 ላይ እንደዚህ ይላል፣ ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ፣ ለክርስቶስ ካላችሁ አክብሮታዊ ፍርሃት የተነሳ ቤተ ክርስቲያን ክርስቶስን ታከብራለች። ለክርስቶስ አክብሮታዊ ፍርሃት አላት። ቤተ ክርስቲያን በእውነት ክርስቶስን ባታከብር ክርስቶስ አልገባትም። ይሄ ሁሉ ተደርጎ እንዴት ነው ማናከብር? እሱ አይደለም የሆነ እንደው ደህና ዕቃ የሚባል አለ አይደል? ደህና ዕቃ፣ እናንተ ደህና የምትሉትን ያዙና፣ አንድ ሰው በቸርነቱ ደህና ዕቃ ሲሰጣችሁ ከዛ በኋላ ይለወጣል። ከዛ ሰውዬ ጋር ያላችሁ ነገር ማክበር ትጀምራለህ። ትልቅ ነገር ነው ያደረገው። ክርስቶስ እኮ ደህና ዕቃ አይደለም የሰጠን። ምን ያልሆነው ነገር አለ? እንዴት አለማክበር ይቻላል? ክርስቶስ ይቀስፈኛል፣ ይፈልጠኛል፣ ይቆርጠኛል አይደለም።
እሱም ይችልበታል፣ ያደርጋል፣ ባለስልጣን ስለ እሷ እሱ ጌታዋ ስለሆነ፣ ሃሌሉያ፣ እሱ አዳኟ ስለሆነ፣ እሱ ራሷ ስለሆነ፣ እሱ ባለቤቷ ስለሆነ ቤተ ክርስቲያን ለክርስቶስ ምን ትላለች? ትገዛለች፣ ትፈራዋለች፣ ታከብረዋለች። ሐዋርያው ይህንን ጥልቅ የሆነ የክርስቶስና የቤተ ክርስቲያን ግንኙነትን የገለጠበትን የጋብቻ ግንኙነት ተምሳሌት ሲጠቀልል በቁጥር 32 ላይ እንደዚህ ነው የሚለው፣ ይህ ምስጢር ጥልቅ ነው፣ ጥልቅ ነው ይሄ ምስጢር። እኔም ይህን ስለ ክርስቶስና ስለ ቤተ ክርስቲያን እናገራለሁ ይላል። ጥልቀቱ ታያችሁ። አሁን ጥልቅ ነው ይሄ ምስጢር፣ ጥልቅ ነው። ወገኖቼ፣ ዛሬ እግዚአብሔር እንድናተኩር የሚፈልገው የባልና የሚስት ግንኙነት ላይ አይደለም፣ የክርስቶስና የቤተ ክርስቲያን ግንኙነት ላይ። ጥልቁ ሚስጥር የባልና የሚስት አይደለም። ጥልቁ ሚስጥር የክርስቶስና የቤተ ክርስቲያን ነገር። የዚህ ክፍል ሰምና ወርቅ ሲፈታ ወገኖቼ፣ ወርቁ የክርስቶስና የቤተ ክርስቲያን ግንኙነት። እኛ ሰሙ ላይ ስንከራከርና ስንረባረብ ወርቁን ትተነዋል፣ ወርቁን ረስተነዋል። ወገኖቼ፣ በእውነት እላችኋለሁ ወርቁ ከተገኘ ሰሙ በጣም ቀላል አይመስላችሁ? በጣም ቀላል። ሰው ለክርስቶስ ከተገዛ፣ ሰው ለክርስቶስ ከሆነ፣ አይደለም ለባል፣ አይደለም ለሚስት፣ ለሰው ሁሉ የማይኮነው ይኮናል። እንገዛ አንገዛ፣ እንውደድ አንውደድ፣ ክርክር የሚሆነው የዚህ የክርስቶስ ፍቅር ምን እንደሆነ፣ የክርስቶስና የቤተ ክርስቲያን relationship ምን እንደሆነ ስላልገባን። ወገኖቼ ሆይ፣ የቤተ ክርስቲያን ኃላፊነት ለክርስቶስ መገዛት፣ ክርስቶስን መፍራት፣ ክርስቶስን ማክበር፣ ለክርስቶስ መታዘዝ ነው። ለክርስቶስ ስንታዘዝ የትዳር ግንኙነታችን ይፈወሳል፣ ይፈወሳል። ለክርስቶስ ስንገዛና ስንታዘዝ የእርስ በርሳችን ግንኙነት ይፈወሳል። ለክርስቶስ ስንገዛና ስንታዘዝ ወገኖቼ ሆይ፣ እኛ እንደፈለግነው ሳይሆን ክርስቶስ እንደፈለገው መኖር እንጀምራለን። መኖር እንጀምራለን። ችግራችን እኮ ክርስቶስንም ለማስደሰት እኛ በፈለግነው መንገድ፣ እኛ በፈለግነው መንገድ፣ እሱ አይሆንም። ክርስቶስን የምናስደስተው በእኛ መንገድ ሳይሆን በእሱ መንገድ፣ በእሱ መንገድ። ወገኖቼ፣ ለክርስቶስ ስንገዛ እድፈታችን፣ ነውራችን ተወግዶ ለእርሱ የተቀደስን እንሆናለን። ለወደደን፣ ስለኛ ራሱን አሳልፎ ለሰጠ፣ ለሚንከባከበን ለክርስቶስ እንድንገዛ እግዚአብሔር ይርዳን። እንጸልይና እንጨርሳለን።